ሰላም ሰላም፣ ጤና ይስጥልን። በድጋሚ የአክብሮታዊ ሰላምታችን በያላችሁበት ይድረስ ብለናል። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የዕለተ ሰኞ ጥቅምት 14 ቀን 2015 ዓ.ም ዕለታዊ የመረጃ ቅኝታችን እነሆ ተጀምሯል። በዕለቱ የመረጃ ቅኝታችን የምናስደምጣችሁን አበይት ጉዳዮች አሁንም አስቀድመን እናስታውቃችሁ። የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ክልል ከተሞችን እየተቆጣጠረ መቀጠሉን የኢትዮጵያ መንግስት ከጥቂት ደቂቃዎች በፊት ባወጣው መግለጫ አረጋግጧል። ይህንን ተከትሎ መንግስት ለአክሱም፣ አድዋና አዲግራት ከተሞች የሰብአዊ እርዳታዎችን ለማቅረብ እየተንቀሳቀሰ እንደሚገኝ ይፋ አድርገዋል። በአንጻሩ መቀለን ብቻ ይዞ ለድርድር የቀረበ ብቸኛው ፖለቲካዊና ወታደራዊ ኃይል ሆኖ የተገኘው ህወሓት ለድርድር ደቡብ አፍሪካ ገብተዋል። ጥምር ጦሩ ወደ ደቡብ አፍሪካ የሄዱት የህወሓት ሰዎች ሳይመለሱ መቀለ ሊገባ ይችላል የሚለው ወታደራዊ ትንበያዎች እየተሰጡ ይገኛሉ። ይህ ለበርካቶች ጉድ እያሰኘ የሚገኘውን ጉዳይ በተመለከተ የመረጃ ቅኝታችን የወፍ በረር ቅኝት ያሰማችኋል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን አመራን። የኢትዮጵያ ሀገር መከላከያ ሰራዊት ቁልፍ የሚባሉ የትግራይ ክልል ከተሞችን መቆጣጠሩ እንደቀጠለ ዛሬ ከጥቂት ደቂቃዎች በፊት ባወጣው ሰበር መግለጫ ይፋ አድርጓል። የመንግስት ኮሙኒኬሽን አገልግሎት ባወጣው በዚህ መግለጫ ጥምር ጦሩ ይህንን ሲያደርግም የኢትዮጵያ መከላከያ ሰራዊት በከተሞች ውጊያ ሳይደረግ የህወሓትን ወታደራዊ አቅም ለማሽመድመድ የሚያስችል ስልትን ተጠቅሟል ባይ ነው። የኢትዮጵያ መንግስት ከሰብአዊ እርዳታ ተቋማት ጋር በመቀናጀት በተቆጣጠራቸው አካባቢዎች ሰብአዊ እርዳታ እንዲደርስም እየሰራ ይገኛል ነው የተባለው። የአገልግሎት ሰጪ ተቋማት በእነዚህ አካባቢዎች አገልግሎት ለመጀመር የሚያስችል ዝግጅት እንዲያፋጥኑም እያደረገ ነው ብሏል። ይኸው መግለጫ ከየአካባቢው ማህበረሰብ ጋር በመነጋገር ህዝባዊ አስተዳደር የሚያቋቁምበትንና ማህበራዊ አገልግሎቶች የሚጀመሩበትን መንገድም እያመቻቸ ይገኛል። ይህ በእንዲህ እንዳለ በአፍሪካ ህብረት በኩል በደቡብ አፍሪካ በሚደረገው የሰላም ንግግር የሚሳተፍ ይሆናል ብሏል የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስቴር ባወጣው መግለጫ። በዚሁም አጋጣሚ የሰላም ንግግሩን ግጭቱን በሰላም ለመፍታት የሚቻልበትን እድል አድርጎ ይመለከተዋል ባይ ነው የኢትዮጵያ መንግስት። በአቶ ደመቀ መኮንንና አምባሳደር ሬድዋን ሁሴን የተመራው የኢትዮጵያ ተደራዳሪ ልዑክም ደቡብ አፍሪካ ዛሬ ገብተው ከህወሓት ሰዎች ጋር ፊት ለፊት የተነጋገረ እንደሚገኝ ነው የተሰማው። በመከላከያ ሰራዊት ኃይላችን መስዋዕትነት እየተስተካከለ የመጣውን ሁኔታ የበለጠ ማጠናከር ምቹ አጋጣሚ የሚፈጥር አድርጎ ይወስደዋል ባይ ነው የመንግስት መግለጫ። ሁኔታውን በተመለከተ በወሰደው አቋም በሰላም ንግግሩ ላይ የሚሳተፈው የኢትዮጵያ ልዑካን ቡድን ዛሬ ጠዋት ደቡብ አፍሪካ የገባ ሲሆን ግጭቱን በሰላማዊ መንገድ ለመፍታት የሚያስችሉ ንግግሮችን ከህወሓትና አጋሮቻቸው ጋር እያካሄደ እንደሚገኝም የመንግስት ኮሚኒኬሽን አገልግሎት ያወጣው መግለጫ ያሳያል። ጥምር ጦሩ በእንደዚህ አይነት ሁኔታ የትግራይ ክልል ቁልፍ የሚባሉ ከተሞችን እየተቆጣጠረ ወደፊት እየገሰገሰ በሚገኝበት በዚህ ሰዓት ከሽሬ፣ አክሱም፣ አድዋ እስከ አዲግራት ድረስ የሚደርሱ የመሰረተ ልማት አውታሮችን በፍጥነት ለማድረስ እንደዚሁም የእርዳታ አቅርቦቶችንም ያለምንም እንቅፋት ለማድረስ እየሰራ እንደሚገኝ ይፋ ሆነዋል። በዚህ መሃል መቀለ ከተማን ብቻ ይዞ ለድርድር የቀረበው ብቸኛው የዓለማችን ወታደራዊና ፖለቲካዊ ኃይል የሆነው ህወሓት በዚህ ሰዓት አቅም አለኝ፣ የመደራደር ሙሉ ብቃት ወይንም bargaining power አለኝ በሚል ደቡብ አፍሪካ ላይ ለውይይት ተሰይሟል። ወታደራዊ ትንበያዎች እንደሚያሳዩት ከሆነ በብርሃን ፍጥነት የትግራይ ክልል ቁልፍ የሚባሉ ከተሞችንና ለውጊያ ይሆናሉ ተብሎ የሚታሰቡ ስትራቴጂክ ስፍራዎችን እየተቆጣጠረ በሚገኝበት በዚህ ሰዓት መቀለ ከተማ ወደ ደቡብ አፍሪካ የሄዱት የህወሓት ሰዎች ከመመለሳቸው በፊት በኢትዮጵያ ጥምር ጦር ቁጥጥር ውስጥ የማትገባበት አንዳችን ምክንያት የለም በሚል እየተገለጸ ይገኛል። የመጀመሪያው የደቡብ አፍሪካ የሰላም ንግግር ዛሬ እየተካሄደ ይገኛል። ነገር ግን የትግራይ ክልል መዲና መቀለ በፌዴራል መንግስቱ ቁጥጥር ስር የማትገባበት አንዳችም ወታደራዊ ምክንያት የለም የሚሉ ትንበያዎች ከወዲሁ እየተሰጠ ይገኛል። እናስ ድርድሩ ከማን ጋር ሊሆን ነው? እጅግ አስገራሚ፣ ለምዕራባውያኑም በተአምር አይቶት የማያውቁ ጉድ የሆነባቸው የኢትዮጵያ ፌዴራል መንግስት የኢትዮጵያ ጥምር ጦር የሰሞኑ ግስጋሴ ህወሓትን ለመደራደር አቅም እንኳን ሊኖረው የሚያስችለውን ሁኔታ እየፈጠረ እንደሚገኝ ነው በርካቶች እየገለጹ የሚገኙት። ይህንን ተከትሎ የኢትዮጵያ ተደራዳሪ ቡድን መሪ የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን ከሰሞኑ አዲስ አበባ መሰረታቸውን ላደረጉ የዲፕሎማቲክ ማህበረሰብ እንዳረጋገጡት ከሆነ ህወሓት አራተኛ ዙር ጦርነት እንዳይሞክር መሸነፉን አምኖ ትጥቁን ካልፈታ የኢትዮጵያ መንግስት በፍጹም ወታደራዊ ኦፕሬሽኑን አያቆምም በሚል ነግረዋቸዋል። ሪፖርተር ትላንት በእንግሊዝኛ ገጹ ባወጣው እትም እንደዘገበው ከሆነ የኢትዮጵያ መንግስት ህወሓት ወታደራዊ አቅሙ ሙሉ በሙሉ መዳከምና መሽመድመድ አለበት። አራተኛ ዙር ጦርነት ከፍቶ ተጨማሪ ሰብአዊና ቁሳዊ ኪሳራ ከመፍጠሩ በፊት የኢትዮጵያ መንግስት በእጁ አንዳችም ወታደራዊ አቅም እንዳይኖር አድርጎ መምታትና መደምሰስ አማራጭ የሌለው ብቸኛ መፍትሄ ነው ሲሉ አቶ ደመቀ መኮንን ከቀናት በፊት አዲስ አበባ ተሰብስበው ለነበሩት የዲፕሎማቲክ ማህበረሰብ አባላት መናገራቸውን የትላንትናው የሪፖርተር ጋዜጣ የእንግሊዝኛ እትም ያሳያል። ከአንድ ዓመት ከ6 ወር በኋላ መቀለ ከተማ ለመጀመሪያ ጊዜ ካለ ህወሓት መሪዎች ብቻዋን ቀርታለች። ሰሜናዊት ኮከብ እየተባለች የምትንቆለጳጰሰው መቀለ ከተማ በዚህ ሰዓት ያላት ብቸኛ አማራጭም የኢትዮጵያን ጥምር ጦር እጇን ዘርግታ መቀበልና እስከሚገባ ድረስም መጠባበቅ ብቻ ነው ተብሏል። በተባበሩት አረብ ኤምሬትስ የኢትዮጵያ ባለሙሉ ስልጣን አምባሳደር የሆኑት ሱሌማን ደደፎ የደቡብ አፍሪካው ድርድር የተያዘለት ጊዜ ደርሶ ውይይቱ እየተካሄደ ነው ይላሉ። ከዚህ ድርድር የሚጠበቀው ትልቁ ውጤት ህወሓት በኢትዮጵያ የፖለቲካ መድረክ ላይ ተመልሶ እንዳይመጣ፣ ይህ ቅጥረኛ ቡድን ለሁለተኛ ጊዜ እንዳይጫንብን ሆኖ ሲጠናቀቅ ነው ብለዋል። አምባሳደር ሱሌማን ደደፎ ይቀጥላሉ። የኢትዮጵያ ጠላቶች ግን ህወሓት አሁንም በተጽዕኖ ፈጣሪነት እንዲቀጥል ለማድረግ በከፍተኛ መሯሯጥ ላይ ናቸው ይላሉ። ይህም እስካሁን የከፈልነውን ከፍተኛ ዋጋ መና ማስቀረት ነው ሲሉም ገልጸውታል። አምባሳደሩ በመሆኑም የዚህ ቡድን በሀገራችን ፖለቲካ ውስጥ መቀጠል ቀይ መስመራችን ነው ሲሉ ህወሓት ከዚህ በኋላ እንደ አንድ የፖለቲካ ፓርቲ ቆሞ መቀጠል እንደሌለበት አቋም ሊወሰድ ይገባል ሲሉ ነው የገለጹት። ረሽድ አብዲ በባህር ማዶ ለህወሓት የሚታገል ባዕዳን የኢትዮጵያ ጠላት ነው። ረሽድ አብዲ ትላንት በትዊተር ገጹ ላይ ባሰፈረው መረጃ የኢትዮጵያ ጥምር ጦር ወደፊት እየገሰገሰ በቀጠለበት ሁኔታ ህወሓቶች ከተሞችን እየለቀቁ እየወጡ ነው ሲሉ በይፋ አምነዋል። ከህወሓት የዲጂታል ተዋጊዎች መካከል አንዱ የሆነው ረሽድ አብዲ በዚሁ የትዊተር ገጹ ላይ እንዳለው ከሆነ የህወሓት መሪዎች ለመደራደር ወደ ደቡብ አፍሪካ መሄዳቸው አይቀርም። በአንጻሩ ደግሞ አሁን ባለው ወታደራዊ አካሄድ መሰረት የህወሓት ወታደራዊ ኃይሎች ወደ ሽምቅ ውጊያ ወይንም ወደ ጉሬላ የውጊያ ስልት በድጋሜ መመለሳቸው አይቀርም ሲል ነው ፍንጭ የሰጠው። እጅግ ለበርካታ ወራት የህወሓት ወታደራዊ መሪዎችን የአፍሪካ ቁንጮ አዋጊዎች እንደዚሁም የጦር ጠበብት ሲል ሲያንቆለጳጰሳቸው ቆይተዋል። እነዚህ ሰዎች አደራጅቶት የነበረውን በእነሱ አጠራር ትግራይ Defense Force ወይንም የትግራይ መከላከያ ኃይል በአፍሪካ ተወዳዳሪ የማይገኝለት የጦር ሰራዊት ነው ሲል፣ አስመራም አዲስ አበባም በብርሃን ፍጥነት ገብቶ መፈንቅለ መንግስት ማካሄድ የሚችል ወታደራዊ ኃይል ነው በሚል ሲሞግትለት በትዊተር ገጹ ላይ ሲያወድሰው ቆይተዋል። ነገር ግን የኢትዮጵያ ጥምር ጦር ከነሐሴ 18 ቀን 2014 ዓ.ም ጀምሮ ህወሓት የከፈተውን ሶስተኛ ዙር ጦርነት ከራያ ግንባር እስከ ኤርትራና የኢትዮጵያ ድንበሮች በዛላምበሳ፣ ጾረና፣ ራማ፣ ሽራሮ እንደዚሁም አዲያቦ ግንባሮች በወሰደው የመልሶ ማጥቃት እርምጃ 2 ወር ባልሞላ ጊዜ ውስጥ ይህንን በአፍሪካ ወደር የማይገኝለት ወታደራዊ ኃይል የተባለውን የህወሓት የታጣቂ ቡድን እየደመሰሰ መቀለ ለመቆጣጠር ጥቂት ቀናት ቀርቶታል። በነረሺድ አብዲ ሲንቆለጳጳስ የነበረው የህወሓት ወታደራዊ ኃይልም ከ army ወርዶ አሁን የጉሬላ ውጊያ ስልት ለመከተል የተዘጋጀ ስለመሆኑ ነው ይፋ ያደረገው። ይህንን ተከትሎ በዲጂታል ፖለቲካዊና ወታደራዊ ትግል የህወሓት ደጋፊዎች የሚናገሩት የሚሉ ጠፍቶባቸው እየዘባረቁ እየቀባጠሩ ይገኛሉ ባይ ናቸው ሁኔታቸውን የታዘቡ በርካታ ወገኖች። የዕለቱ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ እንዲሆን ተመኝተናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።